ሰላም ሰላም ውድ የ YouTube ተከታታዮች እንዴት ናችሁ? እንዴት አደራችሁ? እንዴት ለዚህ ሰዓትና ደቂቃ ደረሳችሁ? አለው እግዚአብሔር ይመስገን። Like፣ share፣ subscribe እያደረጋችሁ አበረታቱኝ። 1000 አስገቡኝ እባካችሁ፣ 1000 አስገቡኝ። ትላንትና የአብርሃም ቪዲዮ ሁላችንም አይተን ነበረ፣ አይታችኋል። ይቅርታ ጠይቃለሁ፣ ለብቻ አውራታለሁ። ግን እንደዛ ማለት የለበትም እኮ ቀድሞ ሰዎች ስለመከሩኝ ማለት በቃ በራሴ በጥፋቴን አምኜ ጭንቅላቴ ጥፋቴን አምኖ ይቅርታ ለመጠየቅ ተዘጋጅቷል ለልጄ ሲባል ዛሬ ነው አብርሃም ለልጃችን ስል እያለ የሰማሁት ማለት ነው። እና አንድ ሰው ተስፋ ከቆረጠ ማለት ነው፣ ተስፋ ከቆረጠ ከባድ ነው ለመመለስ። እዚህ መጀመሪያ እሱ ነገሮቹን ወይ አትቆርጥም ብሎ ነው ወይ ደግሞ አሁን አርግዛለች የትም መሄድ አትችልም ብሎ ነው። እሱ ነው የሚያውቀው፣ እኛን አናውቅም፣ ፈጣሪ ያውቀው ብሎ ነው። ወይ ደግሞ በዚህ ደረጃ ላይ ሆና ምንም ውሳኔ አትወስንም ብሎ ነው። አንድ ሰው ግን የሆነ ነገር ከሰለቻችሁ በቃ ጠብቃችሁ ያንን ነገር እንዲቀየር ሞክራችሁ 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 ሰለቻችሁ በቃ ነገሮቹን ትውት ነው የምታደርገው። እኔ ሩታ እንደዛ ነው ተረዳው። ምግብ ራሱ የሆነ ምግብ ካልተመቸ ትተዋላችሁ። ያው መከራ ስቃይ ሲበዛ ደግሞ ይሰላቻል ሰው ልጅ። እሷ በዚህ ሁኔታ ውስጥ ሆነ ነገ ቁስል የሚሆን ወይ ጭንቅላቱ ላይ የሚቀር እሱ ራሱ በዚህ ሁኔታ ከእሷ ከተለየው በዚህ ምክንያት ከተሰለየ ሁልጊዜ ጸጸቱ ከእሷ ቢበልጥ የእሱ ነው። ለምን ወይኔ እንደዛ ባላደርግ ኖሮ፣ እንደዚህ ባላደርግ ኖሮ፣ ወይ እሱ በዛ ሰዓት ተናዶም ይሆናል የሆነ ነገርም ሆኖ ይሆናል አናቅም። ግን ነገ እሱ ነው ጸጽቶ ማይችል። ለምን አንድ ሰው በህይወቱ እያለ ልጅ አላባት በዚህ ሰዓት ለዛ አላባቱ ማደግ በጣም ከባድ ነው። እና ደግሞ የእሱ ልጅ ነገ እየተሰራ ቪዲዮ ጎግል ነው ይቀመጣል ያያል። ስለዚህ አብርሃም ዛሬ አሳዝኖኛል፣ አለቀሰ። ካለፈ በኋላ ግን ማልቀስ ጥቅም የለውም። ከመጀመሪያ ነገሮቹን ማስተካከል ወይ ነገሮች ነገ ይሄ ሰው የሆነ ደረጃ ላይ ሲደርስ በጣም ችግር ነው ብሎ መቆም። ልክ ከአመት ባህሉ በኋላ ራሱ አጠፍቻለሁ ይቅርታ ብል እኮ እኔ ሁለቱም ታረቁ። እንግዲህ ሩታዬ አንቺም ቆም ብለሽ አስበሽ አንድ እድል ለልጅሽ ስትይ አንድ እድል ሰጥተሽ ብትኒ ወይ ደግሞ ይሄን ነገር እንደ ፈተና ራሱ ብታይ፣ እንደ ፈተና ራሱ ብታይ ጥሩ ነው። ለምን ልጅ አለ አባት አለ እናት ካደገ ምንም ጥቅም የለም። አንቺም ገና ልጅ ነሽ። ነገ ስራ ሰርቼ ልጄን አኖራለሁ ብለሽ ወይ ልጅሽ ለእናትና ለአባት ሰጥተሽ እንዲያሳድጉ ልታደርግ ትችያለሽ። ግን ልጁም በመሀል የእናትና የአባት ፍቅር ሳያገኝ ማደጉ ለሁለታችሁም ጥሩ አይደለም። ለዛም በመጀመሪያ ጊዜ ደግሞ እንደዚህ አይነት ፈተና ማጋጠሙ በጣም ያዛዝናል። ግን ይቅርታውን ብትቀበይ እላለሁ። አመሰግናለሁ። Like፣ share፣ subscribe፣ በተለይ subscribe እያደረጋችሁ አበረታቱኝ።